እናንተን የሚጠላ ማለት ሸይጣን መሆን አለበት። የሰው ዘር የሆነ ሰው እናንተን አይጠላም። እንደ ሰው የሚያስብ ሰው እናንተን አይጠላም፣ ሸይጣን ካልሆነ በስተቀር ማለት ነው። አሁን እኮ አሽቃባጭ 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 እያላችሁ በ comment ትመጣላችሁ። የምር ሰው እንደዚህ ሲደሰት ደስ ካላላችሁ፣ እንደዚህ ሲሆን ደስ ካላላችሁ መች ነው እናንተን ደስ የሚሏችሁ ማለት ነው። እና ሸይጣን ነው ሰው እንደዚህ ደስ ሲለው የማይደሰተው ማለት ነው። እና አሽቃባጭ ምናምን የምትሉኝ ማለት ነው እናንተ ናችሁ ቅናታሞች፣ በቃ ምትቀኑ ናችሁ፣ በሰው ደስታ ምትቀኑ፣ እኔን አሽቃባጭ ምናምን የምትሉ ማለት ነው comment ላይ። እና so የምር ሁሉም ሰው ሲደሰት በጣም ነው ደስ የሚለኝ። ዛሬ ሄለንም ተደስታ ነው ያየኋት፣ ፍቅርም ተደስታ ነው ያየኋት እና በጣም ደስ ብሎኛል። ሁላቸውንም በመሀል በመሀል አስገባላችኋለሁ። እኔ ሰው ሲደሰት በጣም ደስ ይለኛል፣ ሲያዝንም አዝናለሁ። ምክንያቱም ሰው ነኝና ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እነኚህ ውብ የሆኑ ልጆች በጣም ደስ ብሏቸው አሽበርቆ ምናምን የምር እንዴት አያችሁት? ፍቅር እንዴት እንደምታምር አብርሽም ሩታም ሄሉዬም ሁላቸውም በጣም አምሮባቸው ነው የመጡት፣ ደስ ብሏቸው ማለት ነው። ስለዚህ እኔም ደስ ብሎኛል፣ እነሱም ደስ ስላላቸው። እናንተ የሰው ሰው ሲደሰት ማያስደስታችሁ ሰዎች መልካም መቃጠል ልበላችሁ፣ አረ አልላችሁም። አላህ ቀልብ ይስጣችሁ፣ አላህ ሂዳያ ይስጣችሁ እያልኩኝ እና ዛሬ በጣም ነው ደስ ያለኝ እውነት ለመናገር ሁላቸውም እንደዚህ ሆኖ ስላገኘኋቸው ማለት ነው። እና ሄሉዬ በተለይ የምር ከማርክ ጋር በቃ እንጃ ማርክ እናቱ ጋር ሂዷል መሰለኝ፣ የሆነ ቪዲዮ እናቱ ታማብኛለች ምናምን እያለ ነበር። የቆየ ይሁን ወላሂ አላሁ አለም። እና ብቻ ያሳዝነኛል ዝም ብዬ ሳየው ማለት ነው። እና አላህ ያስታርቃቸው መጨረሻቸው። ያው የእሱ ከሆነች የትም እንትን አይሉም። ግን እነኚህ ደግሞ ፋንድሻዎች ዛሬ እምር ብሎባቸው መጥቷል ማለት ነው። በጣም ደስ ብሎኛል እንደዚህ አምሮባቸው ስላያችሁ፣ በተለይ በተለይ ሩታዬና አብርሽ ማለት ነው። እና በጣም ነው የምወዳቸው፣ በጣም ነው የምከታተላቸው እና በቃ ፍቅርንም በጣም ነው የምወዳት። ግን አሁን አሁን ለምን እንደሆነ አላውቅም፣ በቃ የሆነ ከፉፉ ጋር ያላት ነገር ትክክል ነው ምናምን ሲሉ በቃ እንዴት ሃይማኖት አላስቀደሙም ምናምን በሚል ትንሽ ትንሽ የምር የምር ትንሽ ውስጤን ተሰምቶታል። ማለት በቃ ለምን እንደተዋደዱም ሆኖ ለምን ፍቅር ዓለም ውስጥ ገቡ? ግን ቆይተዋሉ እየተባለ ነው። እኔ አላቅም፣ በዚህ ነገር እርግጠኛ አይደለሁም። ብቻ ደስ የሚል ህይወት እየኖረች ነው አሁን። እሷ ግን ነገ ዋጋ ያስከፍላታል። ምክንያቱም አሁን ላለንበት ነገር ነው፣ አሁን ያለንበት ለነገ ዝግጁ ስንሆን ነው። ምክንያቱም አሁን ያዘጋጀነው ነገር ነው ነገ የምንበላው፣ ምናልባት በህይወት ካለን ማለት ነው። እና በህይወት ከሌለን ደግሞ ያኔ አስቡት፣ ዛሬ የዘራውን ነው ነገ የምናጭደው ማለት ነው። ስለዚህ አስቡበት ነገ ለሚፈጠረው ነገር። ያው ብዙ አርቲስቶች ታያላችሁ፣ ባሏ ሙስሊም ሆኖ እሷ ክርስቲያን ሆና ልጆቻቸው በምን አይነት፣ አንዷማ ጭራሽ ተከፋፍያለሁ ነው ያለችው። እኔ ወንዱን እሱ ሴቷን ወስዷል ምናምን የሚባልም ነገር ሰምቻለሁ። እንደዛ ከሚሆን ለምንድን ነው ራሳችሁን አይነት ማታገቡት? ለምንድን ነው አንድ አይነት እምነት ተከታይ የሆኑትን ማታገቡት? እና የምር እኔ እንጃ በምን እንደምታስቡ፣ እንዴት እንደምታስቡ፣ አእምሯችሁስ እንዴት እንደሚቀበላችሁ። ትላንትና የሆነ comment ፍቅር ቤት ጽፌ ነበር ማለት ነው። እኔ የእናንተ ሃይማኖት ሁሌ ያሳስበኛል ብዬ ጽፌ አንዷ ምን አገባሽ ብላ ጻፈች ማለት ነው። እና ያንን እኔ reply አድርጌ ለእምነቱ ግዴለሽ ግዴለሽ comment ብዬ መለስኩላት። ከዛ ወዲያውኑ ነው comment ኡን ያጠፉት ማለት ነው። በእርግጠኝነት እነ ፍቅር ነው የሚሆኑት ማለት ነው። እና ለምን ለእምነታችን ግዴለሽ መሆን የለብንም። ላዚም እምነታችን ማሰብ አለብን። እዚህ ምድር ላይ ለተፈጠርንበት ለምንድን ነው ብለን understand ብናደርግ ጥሩ ነው ብዬ አስባለሁ። ለማንኛውም ዛሬ ሁላችሁም አምሮባችሁ እንደዚህ ውብ ሆናችሁ ስለመጣችሁ በጣም ደስ ብሎኝ ነው። የሁሉንም አላህ ሱብሓነሁ ወተዓላ ነው የሚያውቀው። ብቻ ግን ያስፈራል። መጨረሻችሁን አላህ ያሳምርልን። እንያችሁ እስኪ መጨረሻችሁን የት እንደሆነ፣ ምናልባት ካልሞትን እናንተም ካልሞታችሁ ምናልባት መጨረሻውን ልናይ ይሆናል ከሚዲያ እስካልጠፋችሁ ድረስ ማለት ነው። እና አንዳንዴ ዛሬን እንጂ ነገን አናውቅም። እንለፋለን፣ እንታክታለን ምናምን፣ ነገያችን እኮ አናውቀውም። የምር ከምንም በላይ ህመማችን ነገን በተስፋ ኖረን የነገን ተስፋ ሳናየው መሞታችን ራሱ ህመም ነው። በተለይ ለእኛ ለስደቶች ማለት ነው። ለማንኛውም አብሽሩ፣ ተስፋ አትቁረጡ። አላህ እስካለው ድረስ እንኖራለን። እኛም አንድ ቀን እንደዚህ ፈታ እንላለን። የምር እንደዚህ ሳያቸው እኔንም ልበሺ ልበሺ፣ ፈታ በይ ፈታ በይ ነው ያለኝ። እስከ መቼ ድረስ? በቃ ልጅነታችን በስደት ጨረስ። አሁን ሀገር ሄደን ደግሞ ወይ ቢዝነስ ውስጥ ነው የምንገባው፣ ወይ ትዳር ውስጥ ነው የምንገባው። ህይወታችን አናውቀውም። ስለዚህ እኔንም እንደዚህ ፈታ ብሎ መጫወት መደሰት አማረኝ ልላችሁ ፈልጌ ነው። እና የነገን ማን ያውቃል? እኛንም እንደዚህ ፈታ ልንል እንችላለን። ግን አንዳንዴ ሳስበው ሀቂቃ ነው የምላችሁ፣ ከኛ ጋር እንደዚህ የሆነ አሁን ስደት ላይም ሆነ ሀገርም ላይ ከእናንተ ጋር ኑሮ ተጫውቶ፣ ከእናንተ ጋር ቁጭ ብሎ አሳልፎ ግን አሁን በህይወት ያለ ሰው አለ ማለት በህይወት የሌለ ሰው፣ አውፈን በህይወት የሌለ ሰው የለም እናንተ ጋር? እኔ ጋር ብዙዎች አሉ። የምሬን ነው የምላችሁ። በወጣትነት ያለቁ፣ አርጅቶም እናት አባትም ሆኖ ማረፊያም በቃ አሁን አርፋለሁ ብሎ ማረፊያቸውን አስተካክሎ እኔ አሁን ላርፍ ነው ብሎ የሞቱትንም አውቃለሁ። እና እንደዛ አይነት ሰው የለም። እኔ በተለይ በህይወት የማይጠፉ ሁለት ተማሪዎች አውቃለሁ። ከኔ ጋር ቁጭ ብሎ፣ ከኔ ጋር ሂዶ፣ ከኔ ጋር መጥተው፣ የሰፈሬ ልጆች ማለት ነው። እና አሁን ለዛም ወጣት ሆኖ እና አንዳንዴ አብዝተን ተስፋ ማድረግም የለብንም፣ የነገያችን አናቅም ለማለት ነው። እና ብዙም አትጓጉ ለአዱንያ ነገር። እና እንደዚህ ሳይ እኔ ጓጓለሁ፣ ግን አንዳንዴ ደግሞ በቃ እነሱን ሳስብ ደግሞ እነሱ እኮ የሉም እልና መለስ እላለሁ። ሀቂቃ ነው የምላችሁ። እና በጣም ወዳት አክስቴ ልጅ ሰሚራ ትባላለች። አንዷ ደግሞ የጎረቤቴ ናት፣ ፋይዛ ትባል ነበር። አላህ ይራማቸው፣ አላህ በጀነት ያስቀምጣቸው። በቃ እነሱን ሳስብ ሀቂቃ ነው ብላችሁ መኖር ራሱ ያስጠላኝ። እነሱም እኮ ነበሩ ከኔ ጋር፣ አሁን እኮ የሉም። ከኔ ጋር አብሮ ተፈትኖ፣ አብሮ ተምረው፣ ብቻ ብዙ ነገር አሳልፈን አውርተን ምናምን እና እኔ እንጃ የምር። እና ልላችሁ የምፈልገው ነገር ምንድን ነው? ይሄም አለ ለማለት ነው። አብሽሩ፣ ነጊያችን ብዙም እንዳንጠብቀው። ብዙ ሰው ነጌ እንደዚህ ያደርጋለሁ፣ ነጌ ከኔም ጭምር እንላለን። ግን ነጌያችን አላህ ነው የሚያውቀው ብለን የዛሬን ብንኖር እላለሁ፣ ዛሬን ብንደሰት እላለሁ። እና ዛሬን ግን በመዳም ቤት ሆነን እንዴት እንደሰት፣ እንዴት እናሳልፈው? አሊ ኩሊ ሀል ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።